በቅርቡ ጉባኤውን ያካሄደው ብልጽግና ፓርቲ ሰላምና ጸጥታ፣ የሕግ የበላይነት አለመከበር፣ የኑሮ ውድነትና የሹመኞችና ሕዝብ አገልጋዮች ሌብነት በሀገሪቱ የተከሰቱ ዋነኛ ችግሮች መሆናቸውን ለይቷል። ለእነዚህ ችግሮችም መፍትሄ ለመስጠት ፓርቲው አበክሮ እንደሚሰራ አስታውቋል። ከጊዜ ወደ ጊዜ እየናረ የመጣው የኑሮ ውድነት የዜጎችን የተሻለ ሕይወት ማግኘት ጥያቄ ውስጥ ከከተተው ውሎ አድሯል። ወዲህ መሰረታዊ የምግብ ፍጆታ፣ በሌላ በኩል የመኖሪያ ቤት እጦት፣ የትራንስፖርት ችግር፣ የሰላምና የደህንነት ጉዳይ፣ የመልካም አስተዳደር መጓደል ዜጎችን ለምሬት የዳረጉ ዋነኛ ችግሮች ናቸው። የብልጽግና ፓርቲ ፕሬዝዳንት ዶክተር አብይ አህመድ የፓርቲው ማዕከላዊ ኮሚቴ አባላት የህብረተሰቡን አንገብጋቢ ችግር መፍታት ይቻል ዘንድ አባላቱ ህብረተሰቡን እስከታች ዝቅ ብለው እንዲያወያዩ ማሳሰባቸው የሚታወስ ነው። ለዋልታ ቴሌቪዥን አስተያየት የሰጡ ነዋሪዎችም እንደ ሀገር ያሉብንን በርካታ ችግሮች መፍታት ይቻል ዘንድ አመራሩ ወደ ታች ወርዶ ህብረተሰቡን ሊያወያይ ይገባል ይላሉ።
ዝም ብሎ በየጊዜው ይሄ ነገር ተደጋጋሚ እየሆነ መጣ። ለምሳሌ ባለፈው አመት ዘይት እንደዚሁ፣ ስኳር እንደዚሁ፣ ሌላ እቃም እንደዚሁ፣ ለውጥ የሚታይ ነገር የለም። ስለዚህ ህዝቡ እየሰለቸው ነው የመጣ። ስለዚህ አቅም ቢኖረው ራሱ የሚያደርገው ነገር ያደርግ፣ ግን ምንም ማድረግ አይችልም።
መስራት ራሱ አልቻልንም። ውሃ እንኳን በአቅሙ እኔ የምሰራው ውሃና ቡና ብቻ ነው። ከዘይት ጭማሪ በኋላ ልክ አንድ ቀን ሁለት ቀን ቆይቶ ውሃ እጥፍ ጨመረብን። በፊት የምናወርደው 1 ሊትር ውሃ 46 ብር ነበረ። ያ ውሃ አሁን 62 ብር ነው የሚይዘው። እሽጉ ስድስት ነው። ስንት እንሽጠው? ግራ ይገባናል።
በቃ ህዝቡ አሁን ዋና እንትኑ ጥያቄው የቤት ችግር ነው። በዚህ በእኛ ወረዳ ላይ ማለት ነው። አሁን ይሄ ይፈርሳል ተብሎ ይታሰባል። ወንዝ ዳር አሉ ሰዎች የተቀመጡ፣ አሁን ዝም ብለው ሜዳ ላይ እቃቸው ወጥቶ የተቀመጠ አለ። የህዝቡን ሁሉንም ህዝቡን ማነጋገር ባይቻልም ግን ህዝብን ሰብሰብ አድርጎ ማዳመጥ መልካም ነው ብዬ አስባለሁ።
የስኳር፣ የዘይት፣ የጤፍ፣ የተለያዩ አትክልት ዘሮች እኛ ከምንችለው በላይ ሆኗል፣ ከአቅማችን በላይ ሆኗል። ያን ነገር ቢያስተካክሉ መልካም ነው።
የሚሆነውን እያዩ እንዲያላይ እንትን እያደረጉ ነው። የሚሆነውን ነገር እያዩ በቃ ዝም ብሎ just እንደ ተራ ነገር አሁን ዘይት 1300 እየተሸጠ ነው። ያን እነሱ መጥቶ control ማድረግ የራሳቸው ነው። ለምን ዛሬ ብናወራም ነገ ማየውን ነገር አሁን ዛሬ ይችሉና ነገ ያ ነገር በቦታ ነው ያለው። ምንም የሚስተካከል ነገር ምንም የለም። እየባሰበት ነው እየሄደ ያለው።
ከፍተኛ አመራሮች የህብረተሰቡን አንገብጋቢ ችግሮች መመልከታቸው በጉዳዩ ላይ መፍትሄ ለመስጠት ያስችላል የተባለ ሲሆን፣ በተለይ እታች ላይ ያለውን የመልካም አስተዳደር ችግር እንዲመለከቱ ያደርጋል ብለዋል።
በተለይ በአሁኑ ሰዓት ያለንበት ለሁላችን ግልጽ ነው። ራሱ መፍትሄ የሚያመጣው መንግስት ነው። ጉልበት ያለው እሱ ነው። ስለዚህ ይህንን ነው ህዝቡ እየጠበቀ ያለው እንጂ ይሄ ጩኸት ምንድን ነው ብሎ መንግስት ግን እጁ ካስገባበት፣ በትክክል ከሰራበት መፍትሄ ይመጣል።
አመራሩ ዝቅ ብሎ ቢያይ ብዙ ችግሮችን ይፈታል ብዬ እኔ አስባለሁ። ምክንያቱም ወረዳ ላይ ያሉ አመራሮች አሉ። በነሱ በታገዘ ወርደው ቢያዩ እጅግ መልካም ነው ብዬ እላለሁ።
በቃ ዝቅ ብለው አይተው የኛ አነስተኛና ጥቃቅን፣ አብሶ ደግሞ አነስተኛና ጥቃቅኖች ዝቅ ብለው አይተው ቢያስተካክሉልን ለእኛ ደስ ይለናል። ለህብረተሰቡም፣ ለእኛም፣ ለተጠቃሚም ለእኛም ደስ ይለናል።
የብልጽግና ፓርቲ ማዕከላዊ ኮሚቴ አባላት ከመጋቢት 14 2014 ጀምሮ በሁሉም ክልሎች ከህዝብ ጋር ውይይት እንደሚያደርጉ ይጠበቃል።